መፍትሄ ለማግኘት መጀመሪያ የችግሩን መነሻ ጠንቅቆ ማወቅ ያስፈልጋል። እንደዚህ አይነት ግጭቶች ብዙ ጊዜ አንድ አይነት ምክንያት አይደለም ያላቸው። 10ም 20ም 30 ከዛ በላይ ምክንያት ሊኖረው ይችላል። ስለዚህ በባለሙያዎች ተደግፈው አሁን እየተካሄዱ ያሉ ግጭቶች፣ የእርስ በርስ ግጭቶች ምክንያታቸውን ለይተው ለምክንያቱ መፍትሄ እንዲያዘጋጁ ነው የምጠብቀው።
የፓርቲው መስመር ሊሰራ የሚችለው ሰላም ሲኖር ነው፣ መረጋጋት ሲኖር ነው። ይሄ ከሌለ ግን ስለ ሌላ ነገር፣ ስለ ልማት፣ ስለ ዴሞክራሲ፣ ስለ መልካም አስተዳደር ወዘተ ማውራትም መነጋገርም አንችልም። ስለዚህ ይሄን በመሰረቱ የሚቀይር መሆን አለበት ብዬ አስባለሁኝ እና at least ምን መደረግ እንዳለበት፣ ችግሩ ምንድን ነው፣ መፍትሄው ምንድን ነው ወዘተ በሚል ዙሪያ ሰፊ ውይይትና አቋምና ውሳኔ ሊተላለፍ ይገባል የሚል እምነት አለኝ።
ህወሓት ከመቼውም ጊዜ የበለጠ ከወጣቱ፣ ከምሁሩ፣ ከህብረተሰቡ ጋር ተቀራርቦ እየሰራ ያለበት ሁኔታ ነው ያለው። ስለዚህ ይሄን ሁኔታ ደግሞ እንደ ትልቅ opportunity ወስዶ ይህን ማስቀጠል የሚችል ሂደትና process still በግምት ውስጥ ማስገባት አለበት የሚል ሀሳብ አለ።
መልካም አስተዳደር ችግር አለ ይባላል፣ በአፍ ይወራል። ነገር ግን በተግባር የሚለወጠው ነገር ደግሞ የሚፈለገውን ያህል አይደለም። ለፍትህ የታገለ ህዝብ ነው ያለንና ለፍትህ የታገለ ህዝብ ፍትህ ሲያጣ ይሄ በጣም ያማል፣ ትክክልም አይደለም እና በመሰረታዊነት ይሄን ነገር መቀየር አለበት እና እዚህ ላይ ጠንካራ የሆነ ውሳኔ ያስተላልፋል ብዬ ነው expect የማደርገው።
ብዙ ጊዜ ኢህአዴጎችም ሆኑ ህወሓቶች የሚቸገሩት ነገር ምንድን ነው? የእነሱን ሀሳብ ባይደግፈውም ደጋፊ መስሎ የሚቀርብ ይጠጋና ስልጣን ይይዛል። ከዛ ከመጀመሪያውም ስለማይደግፈው ወይም ደግሞ ከመጀመሪያው ብቃት ስለሌለው ያበላሻል። ስለዚህ ጠንቅቀው ችሎታ ያላቸው፣ እውቀት ያላቸው፣ በስነ ምግባራቸው የጸዱ አባላት የሚያፈላልጉበት ፈታኝ የታሪክ ሂደት ያሉ ይመስለኛል።